ተሻሽሎ በጸደቀው አዋጅ መሰረት የፖለቲካ ፓርቲዎች የተቀመጠውን አሰራር ተከትለው ካልተጓዙ በወራት ውስጥ የሚሰረዙበትን አሰራር ለ5 ዓመታት በእግድ እንዲቆዩ መቀየሩ ተገለጸ። የሕዝብ ተወካዮች ምክር ቤት ሐምሌ 10 2017 ዓ.ም ባካሄደው ሁለተኛው አስቸኳይ ስብሰባው የተሻሻለውን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ማጽደቁ ይታወሳል። ማሻሻያው ከያዛቸው አበይት ጉዳዮች መካከል ሀገራዊ የፖለቲካ ፓርቲ ለመመስረት ከዚህ ቀደም የሚጠየቀውን የአራት ክልሎች ድጋፍ ወደ 6 ከፍ እንዲል የተደረገበት መሆኑም አንዱ ነው። ይህንኑ አስመልክቶ የኢትዮጵያ ምርጫ ቦርድ ለጋዜጠኞች ማብራሪያ ሰጥቷል። ምርጫ ቦርድ የስድስተኛው ሀገራዊ ምርጫ አፈጻጸምን በመገምገም፣ ዓለም አቀፍ ተሞክሮን በመቃኘት፣ የቴክኖሎጂ ምህዳርን ለማስፋት፣ ሴቶች፣ ወጣቶችና አካል ጉዳተኞች በፖለቲካው ያላቸውን ተሳትፎ ለማጠናከር በማለም አዋጁ መሻሻሉን የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ ገልጸዋል። ከተሻሻሉ ጉዳዮች መካከል ሀገራዊና ክልል አቀፍ የፓርቲ ምስረታ አንዱ ሲሆን፣ ሀገራዊ የፖለቲካ ፓርቲ ለመሆን ከዚህ ቀደም ፓርቲው ከተመሰረተበት አካባቢ ባሻገር የሚጠየቀውን የአራት ክልሎች ድጋፍ ወደ 6 ከፍ ያለበትም ነው።
በ14 ክልል ያለውን ሕዝብ ለማስተዳደር ለመምራት እቋቋማለሁ የሚል የፖለቲካ ፓርቲ ቢያንስ ቢያንስ ከግማሹ ክልሎች አባላት ሊኖረው ይገባል። ስለዚህ አዲሱ ማሻሻያ ያደረገው ምንድን ነው? መጀመሪያም መሰረቴ አለ ከሚለው 40% በላይ የማያመጣበት እንደተጠበቀ ሆኖ ከስድስቱ ክልሎች 10 10 10% 60% አምጥቶ በድምሩ 100% ይሆናል። በዛ መሰረት አገራዊ ፓርቲ ማቋቋም አለበት ነው።
ፓርቲዎች የተቀመጠውን አሰራር ተከትለው ካልተጓዙ ማስተካከያ እንዲያደርጉ ተጠይቀው ተፈጻሚ ካላደረጉ በወራት ውስጥ የሚሰረዙበት አሰራርን በእግድ ለማቆየት የሚያስችል አካሄድ በተሻሻለው አዋጅም ተቀምጧል።
ከዚህ በፊት የነበረው አዋጅ ላይ ፓርቲ የሚታገደው ለተወሰነ ጊዜ ነው። ለአንድ ወር ለሁለት ወር የሚታገደው ምንድን ነው? የተፈጸመው ነገር እስኪስተካከል ይባላል። ካልተስተካከለ ተጠብቆ ፓርቲው ይሰረዛል። አሁን ግን እግድን እንደ አንድ የቅጣት መንገድ አስቀምጦ ፓርቲዎች አንድ ጥፋት አጥፍተው ያንን እንዲያስተካክሉ እድል ተሰጥቷቸው ሳያስተካክሉ ቢቀሩ ቀጥታ ወደ ስረዛ ከመሄድ አግዶ ማቆየት ይቻላል። ምክንያቱም አንዴ ፓርቲ ከተሰረዘ በኋላ መልሶ የሚመጣበት ሁኔታ ስለሌለ ይህ ከሚደረግ በእግድ እንዲቆዩና ያንን የእግድ ጊዜያቸው ሲያልቅ እንደ ቀድሞ በማንኛውም የፖለቲካ ፓርቲ ተሳትፎ እንዲሳተፉ የማድረግ እድል የሚሰጥ ነው።
አዋጁ የሴቶችና አካል ጉዳተኞችን ተሳትፎ ለማጠናከር ትኩረት የተደረገበት መሆኑ የተመላከተ ሲሆን፣ የእጩ የድጋፍ ፊርማ ለሴቶችና አካል ጉዳተኞች ባለፉት 6 ዓመታት ሲተገበር ከቆየው አንጻር የድጋፍ ፊርማ ቁጥሩ እንዲቀንስ መደረጉም ተመላክቷል። ይህም የሴቶችን ፖለቲካዊ ተሳትፎ ለማጠናከር ያለመ መሆኑ ተገልጿል።
ለግል ሴት እጩዎች ድሮ 5,000 ሲጠየቅ የነበረውን ድጋፍ ወደ 3,000፣ ለአካል ጉዳተኛ ለ3,000 ተብሎ ሲጠየቅ የነበረው ሴት አካል ጉዳተኛ ከሆነች ወደ 2,000 የድጋፍ ፊርማ እንዲያመጡ ለግል እጩዎች በማሻሻል ቀርቧል። ለሕዝብ ተወካዮች ምክር ቤትና ለክልል ምክር ቤት በፖለቲካ ፓርቲዎች በኩል ለሚቀርቡ እጩዎች ደግሞ ለማንኛውም እጩ 2,000 የነበረው ወደ 1,500፣ 1,500 ለሁሉም አካል ጉዳተኛ የነበረው ለሴት አካል ጉዳተኛ 1,000 እንዲወርድ ተደርጓል። በክልል ምክር ቤት ደረጃ ደግሞ ለማንኛውም ተወዳዳሪ 1,000 የነበረውን ወደ 750 ለሴት፣ ለአካል ጉዳተኛ ሴት ከሆነች ለአካል ጉዳተኛ 750 የነበረውን ለሴት አካል ጉዳተኛ ከሆነ ደግሞ 500 ዝቅ እንዲል ተደርጎ ነው የታረመው።
ሰባተኛውን ሀገራዊ ምርጫ ቴክኖሎጂን በመጠቀም ለማካሄድ ቦርዱ ምን ያህል ዝግጁ ነው ስንል ጠይቀናል። የእጩና የመራጮች ምዝገባ ቴክኖሎጂን መሰረት ያደረገ እንደሚሆን የገለጸው ቦርዱ አተገባበሩ ግን እንደየአካባቢ ሁኔታው የሚወሰን ነው ሲል ምላሽ ሰጥቷል።
መራጮችን ምዝገባ ስንል በአገሪቱ ባሉት 50,000 በላይ ምርጫ ጣቢያዎች የሚደረገው ምዝገባ በሙሉ ማለት አይደለም። ቢያንስ ቢያንስ 50% የመራጮች ምዝገባ digitalize ይሁን ነው እያልን ያለ ነው። ይሄ የህግ መሰረት ያስፈልገዋል። በመራጮች ምዝገባና በእጩዎች ምዝገባ በጣም ብዙ አቤቱታ አለ። ለምሳሌ ፖለቲካ ፓርቲዎች እጩዎቻቸውን በምርጫ ክልል ሄደው ለማስመዝገብ ሲሉ ይሄንን አቅርብ ተመለስኩኝ ወይም መዝጋቢው የለም፣ እንዳልመዘገብ አድሎ ተደረገብኝ፣ በምርጫ ክልሉ እንዲህ አይነት ችግር አለብኝ የሚሉ ከፍተኛ የሆኑ ቅሬታዎች ሲቀርብ ነበር በፖለቲካ ፓርቲዎች። አሁን ያንን ሙሉ በሙሉ ከምርጫ ክልል ከሚቀመጡ የቦርድ አስፈጻሚዎች እጅ አውጥተን በራሳቸው ፖለቲካ ፓርቲዎች ራሳቸው እንዲመዘግቡ ነው ያደረግነው። የግል እጩ ምርጫ ክልል እየሄደ እንዲመዘገብ ተጉላላሁ የሚለውን ነገር እንዲያስቀር ራሱ በቢሮው ቁጭ ብሎ እንደ candidate ራሱን እንዲመዘግብ ነው ያደረግነው።
ምርጫን ለማካሄድ የሚመረጡ ምርጫ አስፈጻሚዎች ከማንኛውም የፖለቲካ ፓርቲ አባልነት ነጻ መሆናቸውን የተረጋገጠ ለማድረግ እንደሚሰራና የአስፈጻሚዎቹ ዝርዝርም ለፖለቲካ ፓርቲዎች የሚቀርብ መሆኑ በመግለጫው ተንጸባርቋል። ምርጫ ቦርድ የሰባተኛ ሀገራዊ ምርጫ ዝግጅቱን ሲገልጽ ከ20 ሺ በላይ በሚሆኑ የምርጫ ጣቢያዎች ለሴቶች፣ አረጋውያንና አካል ጉዳተኞች አመቺ መሆኑ ላይ ዳሰሳ መስራቱን፣ ለምርጫ የሚያስፈልጉ ቁሳቁሶች መለየቱን፣ አሰልጣኞች መመልመሉንና የቴክኖሎጂ መተግበሪያን ማበልጸጉን አንስቷል።